የአማራ ፋኖ ጎንደር እዝና የአማራ ፋኖ በጎንደር በሁለቱ አደረጃጀቶች መካከል ተደረገ የተባለው ውህደት ፍጹም ከእውነት የራቀና የግለሰቦች ፍላጎት ነው ተባለም። በአዲስ አበባ ዙሪያ በፍቼና በሌሎች አካባቢዎች የነበሩና የገዳዩ ቡድን የእርቁ አካል ነን የሚሉ ቡድኖች በተኮሱት ጥይት የንጹሐን ሕይወት ማለፉ ተገለጸም። የቦረና ገነቴ ብርጌድ የፋኖ ኃይሎች የጠላትን ኃይል ከነከፍተኛ አዛዡ መደምሰሳቸው ተሰምቷል። ጎጃም ቋሪትና አካባቢዋን ለመውረር የተንቀሳቀሰው የጠላት ኃይል ከ50 በላይ የሚሆነው መደምሰሱ ተሰምቷል። ደቡብ ጎንደር ከምከም እየተባለ ከሚጠራው አካባቢ በተደረገ ውጊያ ከ62 በላይ የሚሆኑ ያገዛዙ ወታደሮች ሙትና ቁስለኛ መደረጋቸው ታውቋል። የሶሪያው አምባገነን የአልባሽር አልአሳድ ውድቀት በአብይ አህመድ ካምፕ ሽብርን በፋኖ ቤት መነቃቃትን ይፈጥራል ተብሏል። በዝርዝር እንመለከተዋለን። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን ውላችኋል? ዕለተ ሰኞ ህዳር 30 2017 ዓ.ም መረጃዎችን ይዘን ይቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። የአማራ ፋኖ ጎንደር እዝና የአማራ ፋኖ በጎንደር በሁለቱ አደረጃጀቶች መካከል ተደረገ የተባለው ውህደት ፍጹም ከእውነት የራቀና የግለሰቦች ፍላጎት ነው ተብሏል። በትናንትናው ዕለት በአርበኛ ባየቀናው የሚመራው የአማራ ፋኖ በጎንደርና በአርበኛ ሀብቴ ወልዴ የሚመራው የአማራ ፋኖ ጎንደር እዝ ውህደት ፈጠሩ የሚል መግለጫ መሰራጨቱ ይታወቃል። ነገር ግን ውህደቱ የግለሰቦች እንጂ የእዙ ውሳኔ አለመሆኑን እናሳስባለን ሲል የአማራ ፋኖ ጎንደር እዝ በቴሌግራም ገጹ አስፍሯል። በመሆኑም ውሳኔውን የእዙ አቋም አስመስላችሁ ያቀረባችሁ ሚዲያዎች በአስቸኳይ እንድታነሱ ሲልም ጠይቋል። በአዲስ አበባ ዙሪያ በፍቼና በሌሎች አካባቢዎች የነበሩና የገዳዩ ቡድን የእርቁ አካል ነን የሚሉ ቡድኖች በተኮሱት ጥይት የንጹሐን ሕይወት ማለፉ ተገለጸ። ጃልሰኒ የተባለውና የገዳዩ ቡድን አካል የሆነው ስብስብ ሰሞኑን በእርቅ ስም ወደ አዲስ አበባ ከተማ መግባቱ ይታወቃል። ይህንንም ተከትሎ በከተማዋ ዙሪያ የነበሩና ተቆርጠን ቀርተናል ያሉ የዚሁ ገዳይ ቡድን ስብስቦች ወደ ከተማዋ መግባታቸውን አስታውቀዋል። በአዲስ አበባ ዙሪያ ከሞላ ጎደል በሁሉም መግቢያ በሮች የገባው የገዳዩ ቡድን አካባቢውን በተኩስ ሲያምሰው እንደነበር ተገልጿል። በመሆኑም ይህ የሰው በላው ቡድን እንደለመደው በተኮሰው ጥይት የንጹሐን ወገኖችን ሕይወት መቅጠፉ ታውቋል። መገናኛ አካባቢ የተገደለችውን አንዲት ሴት ጨምሮ በተለያዩ አካባቢዎች የንጹሐን ሕይወት ማለፉ ተነግሯል። የከተማዋን ሕዝብ በጥይት ያሸበረው የጃልሰኒ የገዳይ መንጋ ቡድን በቀጣይ የከተማዋን ነዋሪዎችን ደም ለማፍሰስ መዘጋጀቱን ያሳየበት ድርጊት ነውም ተብሏል። የቦረና ገነቴ ብርጌድ የፋኖ ኃይሎች የጠላትን ኃይል ከነ ከፍተኛ አዛዡ መደምሰሳቸው ተሰምቷል። የአማራ ፋኖ ጎንደር እዝ ምዕራብ ኮር መብረቅ ክፍለ ጦር የቦረና ገነቴ ብርጌድ ትናንት ከገነቴ ወደ አቃስታ የአድማ ብተና ከፍተኛ አዛዥ ጭምር ጭኖ ሲጓዝ የነበረውን የገዳይ ስብስብ ከነ ፓትሮሉ በደፈጣ መደምሰሱን ምንጮቻችን ተናግረዋል። በአርበኛ ከረም መሐመድ የሚመራው የቦረና ገነቴ ብርጌድ ፋኖች አስቀድሞ የጠላትን እንቅስቃሴ መረጃ በማወቃቸው በጠላት ላይ ድል አድርገዋል። በደረሳቸው መረጃ መሰረት ከገነቴ ወደ አቃስታ ሲጓዝ የነበረውን የጠላት ኃይል ከነከፍተኛ አመራሩ ከጥቅም ውጭ አድርገውታል። በደፈጣ ውጊያዎች የሚታወቀው የቦረና ገነቴ ብርጌድ ከደመሰሳቸው ኃይሎች ለወሬ ነጋሪ ሁለት ብቻ የቀሩ መሆናቸውንና እነሱም ወደ ሆስፒታል መላካቸው ተጠቁሟል። በዚህ የደፈጣ ጥቃት በትንሹ ከ20 በላይ ያገዛዙ ወታደሮች መደምሰሳቸው የተነገረ ሲሆን በእጀባ የመጣው የአድማ ብተና አዛዥ እርምጃ ተወስዶበታል። ጎጃም ቋሪትና አካባቢውን ሊወር የተንቀሳቀሰው የጠላት ኃይል ከ50 በላይ የሚሆነው መደምሰሱ ተሰምቷል። የገረመው ወንዳወክ ብርጌድ ፋኖች ቋሪትና አካባቢውን እቆጣጠራለሁ ብሎ የተንቀሳቀሰውን የገዳይ ኃይል በርካታ ኃይሉን በመደምሰስ ቀሪውን ቁስለኛ አድርገውታል። የገረመው ወንዳወክ ብርጌድ የፋኖ ኃይሎች ካረንዛው ዳሞት ብርጌድ ጋር በመሆን ፍኖተ ሰላም ከተማ ድረስ በመግባት ጭምር ወራሪ ኃይሉን ሲገርፉት ውለዋል። በዚህም ፍኖተ ሰላም አርሴማ እየተባለ ከሚጠራው አካባቢ ብቻ ከ20 በላይ ሲደመሰስ 30 የሚደርሱት ቁስለኛ ተደርገዋል። በከተማዋ በኪዳነ ምሕረት አቅጣጫ ከባድ መሳሪያዎችን ሲተኩስ የነበረው የጠላት ኃይል በጓዶች ላይ የደረሰውን ጥቃት ሲሰማ ዲሽቃውን ነቅሎ ወደ ከተማ መፈርጠጡም ተሰምቷል። ካዴት በመነሳት ወደ ቋሪት ለመግባት የተንቀሳቀሰው የጠላት ኃይል የግለሰብ ቤቶችንና ሱቆችን ዘርፏል። በአጠቃላይ ቋሪትንና አካባቢዋን እወራለሁ በሚል የተንቀሳቀሰው የአገዛዙ ወታደር ከ50 በላይ የሚሆነው ወደማይመለስበት ተሸኝቷል ነው የተባለው።
ደቡብ ጎንደር ከምከም እየተባለ ከሚጠራው አካባቢ በተደረገ ውጊያ ከ62 በላይ የሚሆኑ ያገዛዙ ወታደሮች ሙትና ቁስለኛ መደረጋቸው ታውቋል። በደቡብ ጎንደር ዛሬም በተለያዩ አካባቢዎች ውጊያዎች የቀጠሉ መሆናቸው የተገለጸ ሲሆን ከአንድ ቀን በፊት ጀምሮ እስከ ትናንት ድረስ ከምከም እየተባለ ከሚጠራው አካባቢ በተለያዩ አቅጣጫዎች በተደረገው ከፍተኛ ተጋድሎ ከ60 በላይ ያገዛዙ ወታደሮች ሙትና ቁስለኛ ተደርገዋል። የፋኖ ኃይሎች ባደረጉት ከፍተኛ ተጋድሎ በትንሽ መስዋዕትነት የጠላትን ኃይል በመደምሰስ 42 የሚደርሱ ያገዛዙ ወታደሮችን ደግሞ ቁስለኛ በማድረግ አዲስ ዘመን ሆስፒታል እንዲገቡ አድርገዋቸዋል። በዚህ ውጊያ የፋኖ ኃይሎች 11 የጠላት ሰራዊት አባላትንና 29 የቡድንና የነፍስ ወከፍ መሳሪያዎችን እንዲሁም ለቁጥር የሚያዳግቱ ተተኳሾችን መማረክ ችለዋል። በተመሳሳይ ከደብረ ታቦር በቅርብ ርቀት ጋሳ እየተባለ ከሚጠራው አካባቢ አንድ ወታደራዊ አዛዥ ጭምር ጭኖ ሲንቀሳቀስ በነበረ ወታደራዊ ተሽከርካሪ ላይ በተፈጸመ የቦምብ ጥቃት ወታደራዊ አዛዡን ጨምሮ በርካታ ያገዛዙ ወታደሮች ተደምስሰዋል። የፋኖ ኃይሎች ባደረጉት የተጠና የደፈጣ ጥቃት ከደብረ ታቦር በመነሳት ወደ ሌሎች አካባቢዎች ለመግባትና ጥቃት ለማድረስ የተንቀሳቀሰውን የአብይ አህመድ ወንበር ጠባቂ ኃይል ከጥቅም ውጭ አድርገውታል። የሶሪያው አምባገነን የአልባሽር አልአሳድ ውድቀት በአብይ አህመድ ካምፕ ሽብርን በፋኖ ቤት መነቃቃትን ይፈጥራል ተብሏል። አልአሳድ ሰብአዊና ዲሞክራሲያዊ መብቶችን በሰላም የሚጠይቁ ዜጎችን በጅምላ ጨፈጨፈ። ሰላማዊ መንገዶችን ዘግቶ ዜጎች ነፍጥ አንስተው እንዲታገሉ አደረገ። ከውጭ መንግስታት የወታደርና የመሳሪያ ድጋፍ አግኝቶ የገዛ ህዝቡን በጀት በከባድ መሳሪያዎች ጨፈጨፈ። ይህ አልበቃ ብሎት የኬሚካል የጦር መሳሪያ ተጠቅሞ ዜጎችን ፈጃቸው። መቶ ሺዎች የሚቆጠሩ ሞትን፣ በሚሊዮኖች የሚቆጠሩ ደግሞ የመፈናቀልና የስደት ጽዋን ተጎናጩ። ያችን ጥንታዊ የሆነች ሶሪያ የምትባል ሀገር አወደመም። ሶሪያን ወደ ድንጋይ ዘመን መልሶ ደማስቃ ዋና ከተማን እያሰማመረ ንጉስ ነኝ ብሎ ቀጠለም። አልአሳድ ተቃዋሚዎችን አሸባሪ፣ ራሱን ህግ አስከባሪ አድርጎ አስቀመጠም። በብሪት ተወጠረ። በጦርነት የሚያሸንፈኝ ወንድ አይኖርም ብሎ ደነፋም። የሰላማዊና ህጋዊ መድረኮችን ለተቃዋሚዎች ዘግቶ የውሸት ምርጫ እያካሄደ በምርጫ መጥቻለሁ በምርጫ ውርዱኝ ብሎ ተሳለቀ። ሀገሪቱን ስልጣንና ሀብት በጥቂቶቹ ታማኝ እጅ አስገብቶ ህዝቡን ሲቀጠቅጥ የሀገርን ሀብት ሲዘርፍ ከረመ። ይህንን እያደረገ የህዝብ ተቃውሞ የገጠመውን አገዛዙን እየጠጋገነ እንደ ፈረንጆቹ አቆጣጠር ከ March 15 2011 ዓመታት 13 ዓመታት እየተንገዳገደ ሰነበተም። ሆኖም ግን ለፍትህና ለነጻነት ትግላቸውን የጀመሩ የሶሪያ ተቃዋሚዎች ስህተታቸውን አርመው መካከላቸው የነበረውን ልዩነት አስወግደው እንደገና በአንድነት ከአልአሳድ መንግስት ጋር ግጭት ውስጥ ሲገቡ የአልአሳድ መንግስት ለመፍረስ የፈጀበት ጊዜ አንድ ሳምንት ብቻ ሆነ። November 7 2024 ዓ.ም ወደቀም። አልአሳድ የገባበት ጉድጓድ አልታወቀም። ይህ ሀቅ በዚህ ዘመን በጠመንጃ ትግል መንግስትን መቀየር አይቻልም። ለ1000 ዓመታት ከስልጣኔ የሚነቀንቀኝ አይገኝም፣ በምርጫ መጥቻለሁ፣ በምርጫ አስወግዱኝ እያለ ልክ እንደ አልበሽር አሳድ የገዛ ህዝቡን በጀት በድሮን እየጨፈጨፈ በከተማ ልማት ስም የአዲስ አበባ ህዝብን እያፈናቀለ 4 ኪሎ ላይ ተኮፍሶ ለተቀመጠው የአብይ አህመድ አረመኔያዊ አገዛዝ ሽብር ፈጣሪ ነው። የሶሪያው ሀቅ በዚህ ዘመን አገዛዞቹን በጠመንጃ ትግል መውደቅ እንደሚችሉ የአብይ አህመድ ጽዋም ከአልባሽር አልአሳድ የተለየ እንደማይሆን ያመለከተ ነው። አብይ አህመድ በየአደባባዩና በየቢሮ የተሰቀሉ ምስሎቹ በህዝብ እየተቀደዱ እንደሚወድቁ ጊዜ አግኝቶ ያሰራቸው ሐውልቶች ቢኖሩም እንደ አልባሽር አልአሳድ ሐውልት በህዝብ እንደሚፈርሱ ያሳየ ሀቅ ነው። ሌላው የሶሪያ ሀቅ በፋኖ ቤት መነቃቃትን ፈጣሪ ነው። የሶሪያ ታጋዮች አልአሳድን የጣሉት ከምንም ነገር በላይ በአንድነት ለመታገል በመወሰናቸው ነው። ፋኖቹ የራሳቸውን አንድነት በወጉ መልክ አስይዘው ከሌሎች ኢትዮጵያውያን ወገኖች ጋር በጋራ ለመታገል የቆሙለት የአብይ መንግስት እንደ አልባሽር አልአሳድ በአፈሳ የመለመላቸው ወታደሮች አያድኑትም። ህዝብን የጨፈጨፈባቸው ድሮኖችና ጀቶች አያተርፉትም። በኢትዮጵያ ህዝብ ላይ አብይ አህመድ የሚያዘንበው የመከራ ዝናብ አልቆም ያለው በአብይ አህመድ ጥንካሬ ሳይሆን በተቃዋሚው አካላት የአንድነት እጦት ብቻ ነው። አንድነት እንደ ሶሪያ ታጋዮች በሳምንት ሳይሆን በቀናት የአብይ አህመድ አገዛዝን መንቀያ ፍቱን መሳሪያ ነውም ተብሏል። አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።